لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
መገኛው የሚና ከተማ፣ ቦታው ደግሞ የአረፋት ተራራ፣ ምክንያቱ እና ሰበቡ ደግሞ የአረፋ በዓል የእስልምና እምነት ከሚያዛቸው ብሎም ከሚደነግጋቸው አምስቱ መሰረቶች አንዱ ደግሞም ዋነኛው ነው የሐጅ ስነ ስርዓት። የአረፋ በዓል ደግሞ አረፋት ተራራ ላይ በሚደረግ ሃይማኖታዊ ክዋኔ በተለያዩ ስነ ስርዓቶችም እምነቱ በሚያዘው ልክ ይፈጸማል። ቦታው ደግሞ ቅዱስ ስፍራ የሆነችው የሳውዲ አረቢያዋ መካ ከተማም ከዚህ ቀደም የአረፋ በዓልን አስታኮ ለሚከናወነው የሐጅ ሃይማኖታዊ ስነ ስርዓት በመላው ዓለም ከ2.5 ሚሊዮን በላይ ምዕመናን ቅዱስ ወደ ሆነችው ስፍራ መካ ከተማ ይከትሙ እንደነበር ይታወሳል። ስነ ስርዓቱ በአንድ ተመሳሳይ ስፍራ በተመሳሳይ ሰሞንም የሚከወን እንደመሆኑ በተለይም ከ2019 የፈረንጆች ዓመት የኮሮና ወረርሽኝ ዘመን ወዲህ የሐጅ ተጓዦች ቁጥር በከፍተኛ መጠን ተቀዛቅዞም ነው የሰነበተው። ከድህረ ኮሮና ወረርሽኝ ዘመን ወዲህ ወደ ሳዑዲ አረቢያዋ መካ ለዚሁ ዓላማ የሚጓዙ ምዕመናን ቁጥር እንደ ወትሮው ወደ ቀድሞው ለመመለስ በሚያስችል ቁመና ላይ እየጨመረ መሆኑም ነው አሁን ላይ እየተነገረም የሚገኘው። ለአብነት እንኳ በኮሮና ዘመን ለሐጅ ስነ ስርዓት የተጓዙ ምዕመናን ቁጥር በ10 ሺዎች ብቻ የተገደበም ነበር። ኮሮና በከፍተኛ መጠን ጫና ውስጥ ከከተታቸው ሁነቶች አንዱ እንደሆነ የሚነገርለት የሐጅ ስነ ስርዓት በተለይ ከባለፉት ጥቂት ዓመታት ወዲህ እያንሰራራ በመምጣቱም በዋናነትም ዘንድሮ ቁጥራቸው ከ1.8 ሚሊዮን በላይ ምዕመናን ከመላው ዓለም ተሰባስበው ለዚሁ ታላቅ ሃይማኖታዊ መንፈሳዊ ስነ ስርዓት ወደ ስፍራው ከትመዋልም ነው ያሉት መገናኛ ብዙሃን። እናም ዘገባዎች ባስተጋቡት መሰረት ለዘንድሮው የሐጅ ስነ ስርዓት የሳውዲ አረቢያ መንግስትም ምዕመናንን እንደ ወትሮ ሁሉ በጥሩ ሁኔታ ለማስተናገድ ሁለንተናዊ ዝግጅት ሲያደርግ መቆየቱንም ነው የሀገሪቱ የዜና ምንጭ የሆነው ሳውዲ ፕሬስ በዘገባው ያመላከተው። በሚሊዮን የሚቆጠር የሐጅ ስነ ስርዓት ተጓዥ በተገኘበት የሚስተናገድ ይህንን ታላቅ ሁነት በብቃት እናም በሙሉ ዝግጁነት ለመወጣት ከዚህ ቀደም በተለያዩ ሽር ጉዶች የሰነበተው የሳውዲ አረቢያ መንግስት ባደረገው ዝግጅት ልክ አሁን ላይ የሐጅ ስነ ስርዓቱም በይፋ መጀመሩም ነው የተነገረው። እናም የዘንድሮው 1445ኛው የሐጅ ስነ ስርዓት በይፋ ተጀምሮም ቅዱስ ስፍራ በሆነችው የሳውዲ አረቢያዋ መካ ከተማም እየተከናወነ ይገኛልም ብለዋል የመካከለኛው ምስራቅ መገናኛ ብዙሃን። ሁጃጆች ማለትም የሐጅ ስነ ስርዓት መንፈሳዊ ተጓዦች በአረብኛው አቆጣጠር የዙልሂጃ ወር 8ኛው ቀን ከሌላኛዋ ቅዱስ ስፍራ ከሚና ከተማ ፊት ለፊት ወደ ተንጣለለው የአረፋት ተራራም ሄደው በዚያው ሰፈር የሐጅ ስነ ስርዓትን ለመፈጸም በመጓዝም ላይ ናቸው። የሐጅ ስነ ስርዓት በአረብኛው አቆጣጠር ዙልሂጃ ወር ከ9ኛው ቀን ጀምሮ የሚፈጸም ሲሆን በማግስቱ ደግሞም በእስልምና ሃይማኖት ከተደነገጉ እናም ከተፈቀዱ ሁለት ጉምቱ በዓላት መካከል አንዱ የሆነው የአረፋ በዓል በታላቅ ድምቀት ደግሞም በተለያዩ ስነ ስርዓቶች ሃይማኖቱ በሚያዘው መልኩ በይፋም ይከበራል። የዘንድሮው 1445ኛው የኢድ አል አድሃ አረፋ በዓል ደግሞ ዕለተ እሁድ በይፋ እንደሚከበርም ይታወቃል። እናም በዘንድሮ የሐጅ ስነ ስርዓት ከዚህ ቀደም ከነበረው በላቀ መልኩም ከ2.6 ሚሊዮን በላይ ምዕመናን ከመላው ዓለም ተወጣጥተው ወደ ስፍራው ይገኛሉ ተብሎ እንደሚጠበቅ የመካከለኛው ምስራቅ አበይት ሁነቶችን የሚያጋፍሩ የዜና ምንጮች በዘገባቸው አትተዋል። በሌላ በኩል ደግሞም በማያባራ የእርስ በእርስ ቀውስ እየተናጡም አስከፊ ጊዜን ለመግፋት ከተፈረደባቸው ሶሪያውያን መካከል ከ7,000 በላይ የሚሆኑት ለወትሮ ከነበሩበት ቀውስ ፋታ ያገኙ ዘንድ መካ እንዲገቡም ተፈቅዶላቸዋል።
4200 ፍልስጤማውያንም ከእስራኤል የምድራዊ ገሃነም ከበባ ለጊዜው ጥቂት ፋታ ወስደው ቅዱስ ስፍራ ወደ ሆነችው መካ ከተማ ደርሰዋልም ነው የተባለው። ለዚህ ታላቅ ድግስ የሳውዲ አረቢያ መንግስት በሰጠው ትኩረት ልክ ከ22,000 በላይ ሃይማኖታዊ ስነ ስርዓቱን የሚያስተባብሩ እናም የሚያጋፍሩ ሰራተኞችን፣ መሐንዲሶችን፣ የአስተዳደር እናም የሙያ ዘርፍ አመራሮችን ለተልእኮም አሰማርተዋል። ከዚህ ቀደም ያልነበሩ እናም በአይነታቸውም ልዩ ናቸው የተባሉ የደረቅ ቆሻሻ ማስወገጃ ማሽኖችም በልዩነት ለሐጅ ስነ ስርዓት ታላቅ ሃይማኖታዊ ድግስ በስፍራው ተገኝተዋል። የጸጥታ ሁኔታውን በልዩነት የሚከታተሉ እናም አንዳች ኮሽታም ቢፈጠር ለመቆጣጠር በሚያስችል ቁመና ላይ ተገኙ የተባሉ የሳውዲ አረቢያ የጸጥታ ኃይሎችም ግዳጅ እናም ተልእኮ ወስደው ለአንዳች ጉዳይ ተናበዋል። በአይነታቸው 66,000 መንገዶች፣ ድልድዮች፣ ዋሻዎች እናም የፍሳሽ ማስወገጃ ግንባታዎችም ተጠናቀው ከ24 ሰዓት የቴክኒክ ክፍል ኦፕሬተሮች ጋር በእስልምና እምነት አስተምህሮ ለተደነገገው ለአንድ ትልቅ ሃይማኖታዊ ስነ ስርዓት በግሩም ሁኔታም ተናበዋል።
تقبل الله منا ومنكم.